ግድብ የመጀመሪያ ዙር የኤሌክትሪክ ኃይል ማመንጨት መጀመሩ ተበስሯል። በዚህ መርሃ ግብር ላይ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ባደረጉት ንግግር የህዳሴ ግድብ የተፈጥሮ ሀብትን እንዴት መጠቀም እንደሚቻል ኢትዮጵያ ለአፍሪካ ሀገራት ያሳየችበት ትልቅ ተምሳሌት መሆኑን ተናግረዋል።
ስራ የትውልዶች የቅብብል ስራ ነው። እናም መድገም ሳያስፈልግ ክቡር ጠቅላይ ሚኒስትር፣ እኔና እርሶ ሁለታችን በዚህ መድረክ ላይ ለመገኘት እና በኢትዮጵያ ታሪክ ውስጥ የቀድሞ መሪና የአሁን መሪ አንድ ላይ እንደዚህ አይነት ክንዋኔ ማስቀመጥ መባረክ ነውና ሁላችንም እንኳን ተባረክን ለማለት እፈልጋለሁ። እኛ ኢትዮጵያውያን ለአፍሪካም ተምሳሌት መሆን ችለናል። አፍሪካ ብዙ ሀብቶች አሏት። ነገር ግን እነዚህን ሀብቶች እንዳይጠቀሙ በከፋፍለ ግዛ መንፈስ ዛሬም በሀገራችን እንደሚደረገው የቀበሩት ቦምብ በየቦታው እየፈነዳ አፍሪካ እንዳትለማ አድርጓል። ዛሬ ማስተላለፍ የምፈልገው ከህዳሴ ግድቡ በላይ ኢትዮጵያውያን ብዙ የተለያዩ ሀሳቦችና ቁርሾች እንኳን ቢኖረን ለልጆቻችን ለመጪው ትውልድ ሲባል እነዚህን ቁርሾች አስወግደን በአንድ ልብና በአንድ ሀሳብ የምንቆምበት ጊዜው አሁን ነው። ይሄ ጊዜ ያመለጠን እንደሆነ ምናልባት ሀገራችንን የማናገኝበት ሁኔታ ይፈጠራል።
የታላቁ የኢትዮጵያ ህዳሴ ግድብ ከኤሌክትሪክ ኃይል ማመንጫነት ባለፈ ዘርፈ ብዙ እድሎችን ይዞ የሚመጣ የሀገር ሀብት መሆኑን የገለጹት ደግሞ የግድቡ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ናቸው።
ግድቡ በሚጠናቀቅበት ወቅት የሚይዘው የውሃ መጠን 17 ቢሊየን ሜትር ኪዩብ ሲሆን ይህም የጣና ሐይቅ መያዝ ከሚችለው የውሃ መጠን ከ2.5 እጥፍ የሚተልቅና በኢትዮጵያ ትልቁ ሰው ሰራሽ ሐይቅ ይሆናል። ግድቡ ሲሞላም ውሃው የሚተኛበት ስፍራ ከግድቡ ወደ ኋላ እስከ 240 ኪሎ ሜትር የሚደርስ ርዝመት ይኖረዋል። በውስጡም ብዙ ደሴቶች የሚፈጠሩ ሲሆን ከኤሌክትሪክ ኃይል ማመንጨት ባሻገር ለአሳ ምርት፣ ለመዝናኛ፣ ለቱሪዝምና ለትራንስፖርት አገልግሎት የመዋል ከፍተኛ እድሎችን ይዞ ይመጣል።
የመከላከያ ሚኒስትሩ ዶክተር አብርሃም በላይ የታላቁ የኢትዮጵያ ህዳሴ ግድብ ውስብስብ የውሃ ኃይል ማመንጨት የሙያ ክህሎትና የእውቀት ሽግግር የተደረገበት መሆኑን አመልክተዋል።
የህዳሴው ፕሮጀክት ግንባታ በኃይል ማመንጨት ኢንጂነሪንግ ሙያ ዘርፍ አገራችን ኢትዮጵያ ባለፉት ጥቂት ዓመታት እያካበተች የመጣችውን ልምምድና የላቀ የሙያ ሽግግር ወደ ከፍተኛ ደረጃ ማድረስ ያስቻለ፣ የሀገር ውስጥ የሙያ አቅምን ለመገንባት ከፍተኛ ጠቀሜታ ያስገኘ ወሳኝና ታሪካዊ ፕሮጀክት ነው። ፕሮጀክቱ ከኃይል ማመንጨት ኢንጂነሪንግ ከፍተኛ የእውቀት ሽግግር ስራዎች ጋር በተጓዳኝ በምህንድስናና የግንባታ ዘርፍም ውስብስብ የሲቪል ምህንድስና እንዲሁም የኤሌክትሪካልና የኤሌክትሮሜካኒካል ስራዎች የተከናወኑበት ግዙፍ ፕሮጀክት መሆኑ ይታወቃል።
የህዳሴው ግድብ ብዙ የውጭ ጠላቶች አሉት ያሉት የሳሊኒ ኩባንያ መስራችና ባለቤት ፔትሮ ሳሊኒ ኩባንያቸው በዚህ የህዝቦች ኩራት በሆነው የህዳሴ ግድብ ላይ በመሳተፉ ኩራት ይሰማኛል ብለዋል።
And so being the CEO of the company that have received the honor from the government to fulfill this dream of the nation.
እንደ ኩባንያው ስራ አስፈጻሚነቴ ይህን የህዝቦች ህልም የሆነውን የህዳሴ ግድብ እውን በማድረጋችን ትልቅ ክብር ይሰማኛል። እኔ ብቻ ሳልሆን የምደሰተው በዚህ ፕሮጀክት ላይ የተሰማሩ ሰዎች ሁሉ ደስተኞች ናቸው። ምክንያቱም ይህ ፕሮጀክት እንደ ሌሎች ፕሮጀክቶች ቀላል አይደለም። በጣም ብዙ ውጣ ውረዶች ያሉት፣ በርካታ የውጭ ሀገራት ጫና ያለበትና በብዙ ችግሮች አልፎ የተገነባ ግድብ ነውና።
Has been so many enemies, so many against it.
የግድቡ ግንባታ ሙሉ በሙሉ እስኪጠናቀቅ ድረስም ኢትዮጵያውያን የጀመሩትን አንድነታቸውን በማጠናከር ስኬት እንዲያስመዘግቡ ፔትሮ ሳሊኒ ጠይቀዋል።